አዲስ አበባ የሁሉም ብሔር ብሔረሰቦች ማዕከልነቷን ለማረጋገጥ ከቅርብ ጊዜያት ወዲህ ባህልና እሴቶችን ለማስተዋወቅ የሚረዳ የባህል ማዕከል ግንባታዎች እየተከናወኑባት ይገኛል። አንዱ ብሔር ከሌላው ብሔር ያለውን የጠበቀ ግንኙነት ለማስቀጠል የባህል ማዕከላቱ ሚናቸው የጎላ መሆኑን የተገነዘበው የአዲስ አበባ ከተማ አስተዳደርም የመሬት አቅርቦት እያበረከተ ይገኛል። በዚህም ለጌዲዮ ዞን የባህል ማዕከል ግንባታ የሚሆን 5000 ካሬ ቦታን አበርክቷል። በርክክቡ ላይ የተገኙትና ከጌዲዮ የተለያዩ አካባቢዎች የመጡ ነዋሪዎችም ቦታው መሰጠቱ የጌዲዮን ሕዝብ ባህልና እሴት ለዓለምና ለተቀረው የኢትዮጵያ ሕዝብ ለማስተዋወቅ ትልቅ እድልን የሚፈጥር ነው ብለዋል።
ይህ ቦታ ብዙ አይነት ብሔረሰቦች የሚኖሩበት ከተማ ነው እንደሚታወቀው። ስለዚህ የእኛን ባህል የጌዲኦ የገዳ ስርዓታችንን እንደገናም ደግሞ ትልልቅ የሆኑ ቱባ የሆኑ ባህሎች አሉን። ያንን ሁሉ የምናስተዋውቅበት ሰፊ እድል ነው ያገኘነው ባህላችንን ለማስተዋወቅ።
አዲስ አበባ እንግዲህ ሁላችንም እንደምናውቀው በዲፕሎማቶች የምትታወቅ ከተማ ናት። ብዙ ጎብኚዎች አሏት። ይሄ ደግሞ የባህል ማዕከሉን እዚህ ማሳረፋችን ጌዴኦ ምን እንደሚሰራ፣ ባህሉ ምን እንደሆነ፣ ወጉ ምን እንደሆነ የምናሳይበትና ይበልጥ በዓለም የምናስተዋውቅበት ማዕከል ነው የሚሆነው። እኛ በጣም እድለኞች ነን።
የዞኑ ዋና አስተዳዳሪ አቶ አብዮት ደምሴም የባህል ማዕከል ግንባታው በህዝብ ተሳትፎ እንደሚገነባ አሳውቀዋል።
የህዝብና የመንግስትን ጉልበት በማቀናጀት በአጠረ ጊዜ የከተማዋን የግንባታ ደረጃ በጠበቀ መልኩ ግንባታውን በማከናወን ወደ ተግባር የምንገባ መሆኑን እያረጋገጡ።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በርክክቡ ወቅት እንደተናገሩት ደግሞ የባህል ማዕከላቱ የአዲስ አበባን የቱሪዝም ዘርፍ ተጠቃሚነት ከፍ ያደርገዋል።
የኢትዮጵያ ባህል ማዕከልን በአዲስ አበባ ላይ ማሳየታችን አዲስ አበባ የቱሪስቶች መተላለፊያ ሳይሆን የቱሪስቶች መዳረሻ፣ የቱሪዝም መዳረሻ እንድትሆን ያደርጋታል። ኢትዮጵያዊነት ምን እንደሚመስል፣ ኢትዮጵያውያን ደግሞ እንዴት በባህላቸው በማንነታቸው የሚኮሩ፣ የተለያየ ባህልና ማንነት ቢኖራቸውም ጠንካራና አንድ ሕዝብ መሆናቸውን የምናሳይበት ነው።
በአዲስ አበባ ከተማ የሚገነባው የጌዲዮ የባህል ማዕከል የፍቅርና ሕብረት ተምሳሌት በሆነው በአዲ ካሪቾ ወይንም መንታ የቡና ተክል ቅርጽ እንደሚገነባም ተገልጿል።